እንኳን በሰላም ወደዚህ ቻናል መጣችሁ። ይሄ ቻናል ሆርሞን በተመለከተ የማውቀውን የማሳውቅበት ፕሮግራም ይሆናል። ዛሬ ይዤላችሁ የመጣሁት ስለ ሴቶች ሆርሞን እና ሆርሞን በሰውነታችን ላይ ምን ብዙ ነገሮች ይሰራሉ፣ ለምንስ ይጠቅሙናል፣ ወይንም ከተወሰነ እድሜ በኋላ ደግሞ ያለብንን ችግር ለመቅረፍ እና የማውቀውን ላሳወቃችሁ ነው ይዤላችሁ የመጣሁት። በዚህ አጋጣሚ መናገር የምፈልገው ዶክተር አይደለሁም ወይም የሆርሞን coach አይደለሁም። ነገር ግን በስራዬ ላይ bioidentical hormone እንሰራለን። በሚቀጥለው ፕሮግራሜ bioidentical hormone ምን እንደሆነ ሰፋ ባለ ፕሮግራም ይዤላችሁ እመጣለሁ። የዛሬው ፕሮግራም እንዳልኳችሁ ይዤላችሁ የመጣሁት ስለ ሆርሞን ነው። ስለ ሴቶች ሆርሞን ነው ይዤላችሁ የመጣሁት። ምን አለ መሰላችሁ፣ ብዙ ጊዜ ከተወሰነ እድሜ በኋላ premenopause የሚባል ነገር አለ። ሴቶች ሁልጊዜ እድሜ ትንሽ በገፋ ቁጥር ወደ ተለያዩ ሆርሞኖች ሁልጊዜ ሰውነታችን ሆርሞን የተለያዩ ለውጦችን ያመጣብናል እና ይሄ taboo topic ስለሆነ ብዙ ጊዜ አይወራም። ነገር ግን ብዙ ሴቶች በጣም ይጎዳሉ ወይንም pain አላቸው። ዶክተር ጋር ሲሄዱ ምንም ነገር የለብሽም ይሏቸዋል። በጣም መከራቸውን ይበላሉ። ይሄን ነገር ግን አስተውሉትና አስበውት አያውቁም። ለዚህም ነው እኔ እንዳልኳችሁ ላቦራቶሪ ስለምንሰራ ይሄን ችግር ለመቅረፍ የተለያዩ የ bioidentical natural የሆነ ሆርሞን እንሰራለን እና እንዳልኳችሁ ሴቶች ሁለት ወይም ሶስት ሆርሞኖች በጣም specific ለሴቶች በጣም አስፈላጊ የሆኑ ሶስት ሆርሞኖች አሉ። አንደኛው progesterone ነው። ሁለተኛው ኤስትሮጅን ነው። ሶስተኛው ደግሞ ቴስቶስትሮን ነው። Testosterone by the way የወንድ ሆርሞንም ነው፣ ሴቶች ላይም አለ እና ምን ይሆናል ከተወሰነ እድሜ በኋላ ቀስ እያለ ነው የሚቀንሰው። Premenopause የሚባል ነገር አለ። Premenopause እና menopause፣ መጨረሻው menopause ነው። በቃ menopause ላይ ገብቻለሁ የሚባል ነገር አለ። ከዛ በፊት ግን ከ menopause በፊት premenopause የሚባል ነገር አለ። ምን ይሆናል? Progesterone ሆርሞናችን እየቀነሰ ይመጣል። የሚመጣው ከዛሬ ነገ ሳይሆን step by step ነው፣ አይታወቀንም። እና ይሄ ሲቀንስ የተለያዩ symptom ኦችን ይዞብን ይመጣል። የመጀመሪያው symptom ምንድን ነው? እንቅልፍ ማጣት እንጀምራለን። እንቅልፍ አንተኛ፣ ከተኛንም ሸለብ ያደረገንና ከ3 ሰዓት በኋላ እንነሳለን። የእንቅልፍ በጣም ችግር ይመጣብናል እና ምን እንደሆነ ራሱ ልናውቀው አንችልም። ሁለተኛው ደግሞ ምንድነው? ሆርሞናችን እንዳልኳችሁ progesterone ሆርሞን ዝቅ እያለ step by step ነው የሚሄደው። በሄደ ቁጥር የፀጉር መነቃቀል ይመጣብናል። የቆዳ መድረቅ ይመጣብናል። የጨጓራ በሽታ ይመጣብናል። ጨጓራ ስላችሁ ማይስመስ ምግብ አይስማማንም፣ የድርቀት ይመጣብናል። አይናችን ውስጥ ድርቀት ያመጣል እና እነዚህ symptom ኦችን ይዞ የሚመጣው የ progesterone ሆርሞናችን እየቀነሰ በሄደ ቁጥር ነው። ከዛ ምን ይሆናል? Almost 40 ከገባን በኋላ ከ40 እስከ almost ይሄ process የሚሆነው menopause የሚባል የሚሆነው almost ከ5 እስከ 10 ዓመት ድረስ ይፈጃል። ሳናስበው ነው ቀስ step by step የሚሄደው። ከዛ በኋላ የሚሆነው ምን ይሆናል? ወደ menopause ስንገባ የተለያዩ symptom ኦች ተጨምሮ ይመጡብናል ማለት ነው። በተለይ ኤስትሮጌን የሚባለው ሆርሞናችን disbalance ሲሆን፣ እንዳልኳችሁ progesterone እና ኤስትሮጎን ሆርሞናችን disbalance መሆን ሲጀምሩ፣ ሁለቱ በጣም important የሆኑ ሆርሞኖች ናቸው ተደጋግፈው የሚሰሩ ማለት ነው። አንደኛው ዝቅ አንደኛው ከፍ ሲል፣ እንዳልኳችሁ progesterone ሆርሞን ዝቅ ሲል ይሄን symptom ኦች ይዞብን ይመጣል። ከዛ ደግሞ ያኛው ሆርሞናችን ከፍና ዝቅ ሲል ያኛው ሆርሞናችን እሱም lose ማድረግ ሲጀምር፣ ማለት ከሰውነታችን ላይ ማነስ ሲጀምር፣ እሱ ደግሞ የበለጠ በጣም ትልቅ symptom ኦችን ይዞብን ይመጣል። አንደኛ ነገር የአጥንታችን መሳሳት። በአጥንት መሳሳት ጉዳይ ላይ እንደገና ሌላ ፕሮግራም ይዤላችሁ እመጣለሁ፣ ምን ያህል አደገኛ እንደሆነ ለአጥንታችን። ሁለተኛው ደግሞ እንዳልኳችሁ እንቅልፍ ማጣት፣ ላብ፣ የላብ በጣም ኃይለኛ ይሄ በጣም የሚረብሽ ላብ ይመጣብናል። ከዛ ደግሞ የልብ ችግር፣ የልብ ይሄ በጣም ኃይለኛ ምትና ከዛ ደግሞ ቀስ እያለ የሚመለስ ልብ፣ በቃ ሳናስበው የሆነ ሰዓት ላይ ልባችን ይመታል። ከዛ ደግሞ በቃ comfort የማይሰማን ስሜት ላይ እንገባለን። እንቅልፍ ማጣት፣ እንቅልፍ ማጣት፣ የልብ በቃ በሚያስደነግጥ የሚያስፈራ እንዴ ልብ ድካም ሊይዘኝ ነው ወይ እስክንል ድረስ እንደዛ እሱ እንደዛ ይመጣብናል። ፀጉራችን መነቃቀል ይጀምራል። ቆዳችን መድረቅ ይጀምራል።
የተለያዩ symptom ኦች አሉ። ይሄ ነው ማንለው፣ በጣም ከየት ሊመጣብን ይችላል ብለን በጣም የምንረበሽበት ደረጃ ላይ እስክንደረስ ድረስ። እና ይሄ ደግሞ ብዙ ጊዜ ሴቶች ላይ happen ስለሚያደርግ ዶክተር ጋር፣ የማህፀን ዶክተር ጋር ሄደን ስንናገረው ወይም እሱንም ካወቅነው ነው፣ የሆርሞን ችግር መሆኑን ስናውቅ ነው እንጂ normal ሐኪም ጋር ሄደን ነው check የምናደርገው። እና እሱ ራሱ ነገሮችን ወይም ይሄ ይሆናል ብሎ ካለማያው symptom ኡ ላይ ወይ ወገብ በሽታ ሲኖርብን ወይ ደግሞ እንቅልፍ ስናጣ ወይ depression ውስጥ ስንገባ የ depression መድኃኒቱ ላይ ይሰጣቸዋል አንዳንድ ሴቶች። እና ይሄ ችግር ግን ያለው ሆርሞን ላይ ነው። ሆርሞን ላይ ያለውን ችግር ነው መቀረፍ መቻል የሚችለው። እና አስተውላችሁ ታውቃላችሁ? ብዙ ጊዜ እናቶቻችን በፊት ድሮ ልጅ ሆነን በቃ ወገቤን ያመመኝ፣ ቁርጥማት ያመኛል። ቁርጥማትም ይዞ የሚመጣው ነገር አለው። በጣም ቁርጥማት ያማል እና የት ጋር እንደሚያማቸው ራሱ መግለጽ አይችሉም። እና እዛ ላይ ነው፣ እዛ ደረጃ ላይ ነው የምንደርሰው። ይሄ እንዳልኳችሁ ቀስ በቀስ እያለ የሚመጣው ነገር ነው። ከዛ menopause ላይ ስንደርስ ምን ይሆናል? አንድ አመት ሙሉ period አይኖረን። ከዛ ነው menopause ላይ ገባን የሚባለው። ይሄ ራሱ ራሱን የቻለ የተለያዩ symptom ኦች እና የተለያዩ pain ኦችን ይዞብን ይመጣል። እና እኔ የማውቀውን ነገር ላሳውቃችሁ የፈለኩት ምንድን ነው፣ ራሳችሁ እንድታዳምጡ፣ ብቻሽን እንዳልሆንሽ፣ ራስሽ ማዳመጥ እንዳለብሽ፣ ያለብሽን ችግር መቅረፍ ይቻላል። እንዳልኳችሁ bioidentical hormone natural hormone ነው። ይሄንንም እንዳልኳችሁ እኔ ዶክተር አይደለሁም። እኔ በምነግራችሁ መንገድ ላይ ዶክተርን እያማከራችሁ እንዴት ማድረግ እችላለሁ፣ እንዴትስ ነገሮችን መቅረፍ እችላለሁ፣ እንዴትስ ጤነኛ ሆኜ ወደፊት እድሜን መግፋት እችላለሁ የሚለውን ነገር እንድታስቡበት እና ነገሮችን እያስተዋላችሁ እንድታደርጉ በማለት ነው። ውስጣችሁን አዳምጡ። የተለያየ symptom አለ፣ የተለያየ ችግር አለ። ይሄን ችግር ከዶክተር ጋር እያማከራችሁ እናንተም አሁን ብዙ ነገር ኢንተርኔት አለ፣ ሁሉ ነገር እጃችን ላይ አለ። ራሳችሁን inform እያደረጋችሁ ፖድካስቶች አሉ። Bioidentical hormone ያልኳችሁ የተለያዩ ዶክተሮች በኦንላይን ላይ ትምህርት ይሰጣሉ። ዶክተር ክሬቪንክ ለሚባል ዶክተር አለ። ቤልጅየም ውስጥ ነው የሚኖረው፣ ጀርመናዊ ነው actually፣ ቤልጅየም ውስጥ ነው የሚኖረው። ዶክተር ኤሌና ኦፍራኖስ የምትባል ዶክተር አለች። ይሄንን በጣም የ bioidentical hormone ጥቅሙን የምትናገር፣ by the way የእኛን product ለመሸጥ ወይም ይሄን ውሰዱ ለማለት አይደለም። መጀመሪያ ለሆርሞን ዝግጁ ለመሆን ራሳችሁ ዝግጁ ማድረግ አለባችሁ። ራሳችሁን inform ማድረግ አለባችሁ እና ያላቸውን ውስጣችሁን ያላችሁን ነገር ማዳመጥ መቻል አለባችሁ። እኔ ወይም ማስታወቂያ ወይም ይሄን ውሰዱ ይሄን ውሰዱ ልላችሁ አይደለም። የማውቀውን ነገር በስራችን ላይ ያለውን ነገር ለምን እንደሚጠቅም ነው በዚህ አጋጣሚ የማወራችሁ የማወጋችሁ። እና ለምን ትጎዳ ለምን ትሰቃያላችሁ? ለምንስ በዚህ symptom የተለያየ ይሄ ነው መነሻው ለተለያየ በሽታ መንስኤ ስለሆነ ራሳችሁ እንድታዳምጡ፣ ብቻሽን እንዳልሆንሽ፣ የተለያዩ በጣም ብዙ ሴቶች እንደሚቸገሩ፣ አንድ ሶስተኛው ሴቶች በእንደዚህ አይነት ችግር ይሰቃያሉ። አንድ ሶስተኛው ደግሞ ምንም አይነት symptom የለባቸውም። አንድ ሶስተኛው ደግሞ less የሆነ symptom ኦች አሏቸው እና በተለይ አንድ ሶስተኛው በጣም ለከበዳቸው፣ menopause ሆነው ለሚሰቃዩ፣ ይሄን pain ለማይችሉት፣ እንዳልኳችሁ አስር ዓመቱ ላይ ሊፈጅ ይችላል እና በጣም ረዥም ጊዜ ነው። እና ይሄን መንገድ ራሳችሁን እያዳመጣችሁ ዶክተር እያማከራችሁ እንደዚህ አይነት possibility አለ፣ ይሄ symptom ኣችሁን የሚቀንስ possibility አለ ብዬ ለመናገር ነው የመጣሁት። በዚህ አጋጣሚ like፣ comment፣ share እያደረጋችሁ እንድትተባበሩኝ፣ እንድንማማር፣ የማውቀውን እንዳሳውቃችሁ እንድትተባበሩኝ በትህትና ጠይቃለሁ። ስላዳመጣችሁኝ ከልብ አመሰግናለሁ።